የቻይና ዩኒቨርሲቲ ተማሪዎች ውፍረት ከቀነሱ ሙሉ የትምህርት ውጤት የሚያገኙበትን አሰራር ጀምሯል። በቻይና ጂያንግዙ የሚገኝ አንድ ዩኒቨርሲቲ በግቢ ውስጥ ተማሪዎች ከመጠን ያለፈ ክብደታቸውን እንዲቀንሱ አዲስ ዘዴ ፈጥሯል። ዩኒቨርሲቲው ከመጠን በላይ ለወፈሩ ተማሪዎች የክብደት መቀነሻ ልዩ መርሃ ግብር አዘጋጅቷል። የትምህርት ውጤታቸውን በየቀኑ በሚያደርጉት ጥረትና በቀነሱት ክብደት ልክ ተመዝኖ እንዲሰጣቸው የሚያደርግ አዲስ አሰራር ዘርግቷል። ዡ ኩዋንፉ በናንጂንግ የግብርና ዩኒቨርሲቲ መምህር ናቸው። እኚህ መምህር በሚያስተምሯቸው ተማሪዎች ከመጠን ያለፈ ክብደት ተጨንቀው መላ ማፈላለግ ይጀምራሉ። ተማሪዎቻቸው ምንም ፋይዳ የለውም በሚል ሰነፍና የአካል ብቃት እንቅስቃሴ የማያደርጉ መሆኑን የተገነዘቡት መምህር ዡ አዲስ የክብደት መቀነሻ መርሃ ግብር ለተማሪዎቻቸው ያዘጋጃሉ። በዚህም መሰረት ተማሪዎቻቸው ክብደታቸውን ቀንሰው የተሻለ የሰውነት ቅርጽና ተመጣጣኝ ክብደት የሚኖራቸው ከሆነ በትምህርት ከሚያገኙት ውጤት የላቀ ውጤት እንደሚሰጧቸው ቃል ይገባሉ። አንድ ተማሪ አጠቃላይ ከሚያገኘው የትምህርት ውጤት ውስጥ 60% በተቀመጠው ጊዜ መሰረት ከመጠን ያለፈ ክብደቱን በምን ያህል ደረጃ ቀንሷል በሚለው ተለክቶ ይሰጠዋል። በትምህርት ክፍለ ጊዜ በፈተና የሚያገኙት ውጤት ደግሞ 40% ድርሻ እንዲይዝ ተደርጓል። በአንድ ወሰነ ትምህርት መጨረሻ ተማሪዎች ከመጠን ያለፈ ውፍረታቸውን በትንሹ 17% ቀንሰው ከተገኙ 60% ውጤት ሙሉ በሙሉ ይሰጣቸዋል። ሆኖም ተማሪዎች በቅድሚያ በዩኒቨርሲቲው የሕክምና ማረጋገጫ ተደርጎላቸው የሰውነት የውፍረት መጠናቸው ከ30% ካለፈና የክብደትና የቁመት ምጣኔያቸው ደግሞ ከ28 ከበለጠ ነው በመርሃ ግብሩ ተሳታፊ የሚሆኑት። ክብደታቸውን ለመቀነስ ተማሪዎች ለብዙ ጊዜ የአካል ብቃት እንቅስቃሴ ማድረግና አመጋገባቸውን የማስተካከል ግዴታ አለባቸው። መደበኛ ተማሪዎች በዩኒቨርሲቲ ውስጥ የሰውነት ማጎልመሻ ትምህርት የሚወስዱት በሳምንት አንድ ክፍለ ጊዜ ነው። ከመጠን በላይ ለሆነ ውፍረትና ክብደት የተጋለጡ ተማሪዎች ግን በሳምንት ውስጥ ባለ 90 ደቂቃ 3 ክፍለ ጊዜ ተመድቦላቸዋል። በተከታታይ sit-up፣ ረጅም ደረጃዎችን መውጣት፣ በማሽኖች ታግዞ መሮጥ፣ ጎንበስ ቀና ማለትና የመሳሰሉትን ስፖርቶች ያከናውናሉ። በዚህ መርሃ ግብር 110 ኪሎ ግራም ክብደት ያለው አንድ ተማሪ ወደ 85 ኪሎ ግራም ዝቅ ካለ ስኬታማ ውጤት ተመዝግቧል ይባላል። መምህር ዡ ኳንፉ የእርሳቸውን ፈለግ ሌሎችም እንዲከተሉ ጥሪ አቅርበዋል።